ሰላም፣ እንደምን አመሻችሁ። ይህ ከውዳሴ ዘተዋሕዶ ሚዲያ ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ይዤላችሁ የቀረብኩት አዲስ ጓዴ ነኝ። በቅድሚያም አርዕስተ ዜና። የጻድቁ አቡነ ተክለ ሃይማኖት የዕረፍት መታሰቢያ በዓል በጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም በድምቀት ተከበረ። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ የሐዘን መግለጫና መልእክት አስተላልፈዋል። የሲዳማ ሀገረ ስብከት በደቡብ ጎፋ በተከሰተው የመሬት መንሸራተት አደጋ ለተጎዱ ወገኖች ድጋፍ አደረገ። የሲዳማ ሀገረ ስብከት ምግባረ ሰናይ ክፍል በቁሳቁስ ከ300 ሺህ ብር በላይ፣ በቼክ 100 ሺህ ብር ከሀገረ ስብከቱ ድጋፍ መደረጉን ገልጸዋል። ብፁዕ አቡነ ይስሐቅ በመሬት መንሸራተት ለተጎዱ ወገኖች ድጋፍ አደረጉ። የጻድቁ አቡነ ተክለ ሃይማኖት የዕረፍት መታሰቢያ በዓል በአሪ ዞን ደቡብ ኦሞ ሀገረ ስብከት በጂንካ አንቀጸ ብፁዓን አቡነ ተክለ ሃይማኖት ገዳም የሀገረ ስብከቱ ዋና ቁጥጥር ክፍል ኃላፊ መልአከ ፀሐይ ጥላሁን ወልዴ፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ በርካታ ምዕመናት ወምዕመናን በተገኙበት ዕለቱን በድምቀት ተከብሯል። በዕለቱም ገዳሙ ለ3 ተከታታይ ዓመታት መሰረታዊ የአብነት ትምህርት ያስተማራቸውን 62 ደቀ መዛሙርት ያስመረቀ ሲሆን፣ የገዳሙ አበምኔት ቆሞስ አባ ኤፍሬም ፈቃደ የተመረቁት ደቀ መዛሙርት በአሪ ዞን ከሚገኙ ከተለያዩ ብሔረሰቦች የመጡ መሆናቸውን ተናግረው፣ ተመራቂዎቹ በሚሄዱበት ሁሉ መልካም እንዲገጥማቸው ምኞታቸውን በመግለጽ አባታዊ የአደራ መልእክት አስተላልፈዋል። እግዚአብሔር ቁጣውን ወደ ምሕረት እንዲለውጠው ወደ እርሱ በመጮህ ንስሐ መግባት አለብን። ብፁዕ አቡነ አብርሃም። በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች በተከሰተው የመሬት መንሸራተት አደጋዎች ሕይወታቸው ባለፉ ወገኖች ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ የሐዘን መግለጫና መልእክት አስተላልፈዋል። ብፁዕነታቸው በመጀመሪያ በዚህ በነሐሴ ወር በተለያዩ አካባቢዎች በመሬት መንሸራተት ምክንያት በሰው ላይ እና በንብረት ላይ የደረሰ አደጋና ጉዳት መኖሩን ተረድተናል። ነገር ግን ሱባኤም ስለነበር በጊዜው መልእክት ባለማስተላለፋችን ይቅርታ እንጠይቃለን ያሉ ሲሆን፣ በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻንቻ ጎንዚ ቀበሌ በደረሰው አደጋ የተሰማንን ሐዘን ገልጸን የነበረ ቢሆንም፣ ከዚያም በኋላ በሲዳማ ሀገረ ስብከት ወንሾ ወረዳ፣ በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳ እና በመቀሌ ደግሞ የቅዱስ ገብርኤል ቤተ ክርስቲያን ናዳ ውስጥ በመግባቱ ብዙ ፈተና ውስጥ መግባታችን ይታወቃል። በመሆኑም እነዚህ የደረሱት አደጋዎች እግዚአብሔር ዳግም እንዳያመጣቸው ቸርነትና ጥበቃው አይለየን ያሉ ሲሆን፣ በአደጋው ምክንያት ጉዳት ለደረሰባቸው ሰዎች እግዚአብሔር መጽናናቱን ይስጣችሁ ብለዋል። አክለውም የሰው ልጆች ላይ አደጋ እንዳይደርስና ከክፉ ነገር እንዲጠብቀን የምንጮኸው ወደ እግዚአብሔር ነው። የመሬት መንሸራተትንና የመሳሰሉት አደጋዎች መፍትሄ የሚገኘው ከእግዚአብሔር ብቻ ነው። ስለዚህ ሁላችንም የአደጋ ዜና ሰምተን ብቻ ማለፍ ሳይሆን እንደየሃይማኖታችን ወደ ፈጣሪ የበረከት ምድር አድርግልን ብለን መጸለይ ነው ያለብን። በሩቅ ስንሰማ የነበረውን ዜና ዛሬ በሀገራችን እየተሰማ ነውና ፈጣሪ ቁጣውን ወደ ምሕረት እንዲለውጠው ወደ እርሱ በመጮህ ንስሐ መግባት አለብን ብለዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፊታችን በቀናት አጭር በምስጢር ግን ብዙ ምስጢራትን የያዘ ወርሃ ጳጉሜ እግዚአብሔር ምሕረቱን ወደኛ እንዲልክልን በጸሎት እንጠይቀው። ምክንያቱም ፈጣሪ አምላክ ይቅር ባይና ርኅሩህ አምላክ ስለሆነ በንስሐና በጸሎት መትጋት አለብን በማለት አባታዊ መልእክታቸውን አስተላልፈዋል። በተጨማሪም ባለፉት ጊዜያት ላይ የተፈጠሩት ነገሮችን ትተን አዲሱን ዓመት በሰላም እንድንቀበል ቀሪውንም ጊዜያቶች የዝግጅትና የማቀጃ ጊዜ እናድርጋቸው ያሉ ሲሆን፣ በመጨረሻም ለወገን ደራሽ ወገን ነውና ሁላችንም መረዳዳትና መተጋገዝ አለብን። በድጋሚ ከላይ በተጠቀሱትና በሌሎች ቦታዎች ላይ ፈተና የደረሰባቸው ወገኖቻችን እግዚአብሔር ያጽናችሁ። እግዚአብሔር አምላክ ፈተናዎችን በቃ ይበለን፣ ልመናችንን ይቀበለን በማለት አባታዊ መልእክታቸውን አስተላልፈዋል። የሲዳማ ሀገረ ስብከት ችግሩ እንደተከሰተ በብፁዕ አቡነ ዮሴፍ መምሪያ ሰጪነት የድጋፍ አሰባሳቢ ኮሚቴ አቋቁሞ ሲሰራ የቆየ ሲሆን፣ ከዚህ በፊት በሲዳማ ክልል ለተጎዱ ወገኖች ድጋፍ ማድረጉ ይታወቃል።
ዛሬም በጎፋ ዞን ለተጎዱ ወገኖች የሀገረ ስብከቱ የመምሪያ ኃላፊዎችና ድጋፍ አሰባሳቢ ኮሚቴዎች የተሰበሰበውን ድጋፍ ቦታው ድረስ ይዘው የሄዱ ሲሆን፣ በሰዓቱ የደብረ ምሕረት ቅዱስ ገብርኤል ገዳም አስተዳዳሪ መላከ ጽድቅ አባ ኪዳነ ምሕረት ቆሞስ ችግሩ የተከሰተው የቅዱስ ገብርኤል በዓል አካባቢ በመሆኑ ብፁዕ አባታችን የአቡነ ዮሴፍ በበዓሉ ላይ ለተገኙ የመንፈስ ቅዱስ ልጆቻቸው ለተጎዱት ወገኖች ሁለንተናዊ ድጋፍ ማድረግ እንደሚገባና በጸሎትም ማሰብ አስፈላጊ መሆኑን ገልጸዋል። ዛሬም ወደዚህ ስንመጣ ብፁዕነታቸው በአካል ባይገኙም ሐዘናቸው ሐዘናችን፣ ችግራቸው ችግራችን በመሆኑ ሄዳችሁ ከጎናቸው መሆናችንን ግለጹላቸው ብለው ልከውን ነው የመጣነው። ስለዚህ እኛም ያደረግነው ድጋፍ ሳይሆን በአካል ተገኝተን በማየታችን የበለጠ ችግሩን ተረድተነዋል። ስለዚህም አሁን ከጎናችሁ ነን በማለት መልእክት አስተላልፈዋል። የሲዳማ ሀገረ ስብከት ምግባረ ሰናይ ክፍል ኃላፊ መልአከ ምሕረት መስፍን ስዩም የሀገረ ስብከቱን መልእክት አስተላልፈው በቁሳቁስ ከ300 ሺህ ብር በላይ፣ በቼክ 100 ሺህ ብር ከሀገረ ስብከቱ ድጋፍ መደረጉን ገልጸዋል። በመጨረሻም የጎፋ ዋና ዞን አስተዳዳሪ ዳግማዊ አየለ፣ ኢንጂነር አቶ አክሊሉ አዳኝ በደቡብ ኢትዮጵያ ክልል የዲላ ክላስተር አስተባባሪ፣ የውሃ ማዕድንና ኢነርጂ ቢሮ ኃላፊ አቶ ተፈሪ አባተ የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ኃላፊ፣ የሲዳማ ሀገረ ስብከት ችግሩ ችግራችን ነው ብሎ ይህን ድጋፍ ማድረጉና በአካልም እዚህ ድረስ በመምጣታችሁ ደስተኞች ነን በማለት ስለተደረገው ድጋፍ ምስጋና አቅርበዋል። የሲዳማ ሀገረ ስብከት በወላይታ ዞን ቆንቶ ቀበሌ በመሬት መንሸራተት አደጋ ጉዳት ለደረሰባቸው ወገኖች ድጋፍ አደረገ። የሀገረ ስብከቱ የመምሪያ ኃላፊዎች፣ የድጋፍ አሰባሳቢ ኮሚቴዎች በጎፋ ለተጎዱ ወገኖች የተሰበሰበውን ድጋፍ በቁሳቁስ 300 ሺህ ብር እና በቼክ 100 ሺህ ብር በጠቅላላ 400 ሺህ ብር ድጋፍ አድርገዋል። በዕለቱ የወላይታ ሀገረ ስብከት ዋና ስራ አስኪያጅ መልአከ ሰላም ቦኪቻ ኢንጋ፣ የዞኑ የመንግስት ባለስልጣናትና የተጎጂ ቤተሰቦች ተገኝተዋል። የወላይታ ዞን የመንግስት ባለስልጣናት፣ የዞኑ የሃይማኖት ተቋማት የጽህፈት ቤት ኃላፊ ስለተደረገው ድጋፍ ምስጋና ማቅረባቸውን የሲዳማ ሀገረ ስብከት ሕዝብ ግንኙነት በማህበራዊ የትስስር ገጹ አስፍሯል። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ በጋሞ ዞን ገረሴ ወረዳ በመሬት መንሸራተት ምክንያት ሕይወታቸውን ላጡ ወገኖች ቤተሰቦች እና በአደጋው ምክንያት ቤት ንብረታቸው የወደመባቸውን ዜጎች ስፍራው ድረስ በመገኘት አጽናንተዋል። ብፁዕነታቸው ጉዳት ለደረሰባቸው ወገኖች ጸሎትና ትምህርት የሰጡ ሲሆን፣ የሃይማኖት ልዩነት ሳያደርጉ በሰብአዊነት ያመጡትን የምግብ ቁሳቁስ ለወረዳው መንግስት አስረክበዋል። አቶ ካሳሁን ከማ የወረዳ አስተዳዳሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰብአዊነት በተግባር ስላሳየችና በችግራችን ስለደረሰች በወረዳው መንግስትና ሕዝብ ስም ከልብ እናመሰግናለን ብለዋል። ይዤላችሁ የቀረብኩት ይህን ይመስል ነበር። ከቀሪው ከውዳሴ ዘተዋሕዶ ሚዲያ ፕሮግራም እየጋበዝኩኝ የምሰናበታችሁ አዲስ ጓዴ ነኝ።